ለጽናት የፍቅር ጥያቄ ወይንም propose አድርጓት ነበረ። ይህንን ሲል ታዲያ ሁሉም ያልጠበቁትን መልስ ነበረ ጽናት የሰጠቻቸው። አልፈልግም፣ ይህንን መቀበል አልችልም ነበር ያለችው። እኔ ሰራተኛ ብቻ ነኝ። ይህንን ስትል ታዲያ መጀመሪያ ስታስብበት እንደ ከዚህ በፊቱ ኪራ ሲናደድ ሰራተኛ እንደሆንኩና አርፈሽ ስራሽን እንድትሰሪ እዚሁ እንደዚህ ከዚህ በፊቱ ነው የሚነግርሽ የሚል ነበረ ለራሷ መልስ የመለሰችው። ይህንን በማየት ነበረ ኪራ ሲናደድ ይህንን ነገር ስለሚረሳው ቢቀርብኝ ይሻላል ባልቀበለው ነበረ መልሷ። ይህንን ስትለው ታዲያ ኪራ ያልጠበቀው ነገር ነበረ። ጽናት ራሷ ብትወደውም ብታስብለትም ነገር ግን ያንን መልስ አልነበረም የጠበቀው። ኪራ ይህንን እንዳለችው የራሷ ክፍል ገብታ ስታስብበትና ስታንሰላስል ነበረ። ታዲያ ይህንን እምቢ ካልኩት በኋላ እንዴት አይኑን ላይ ይችላለሁ በሚል ራሷ ቦርሳዋን ይዛ ከዛ ቤት ለጊዜውም ቢሆን ጠፍታለች። እንደ አጋጣሚ ታዲያ ስትወጣ አጅሬው ወይንም ኪሩቤል ተብዬው እዛ ቤትም አልነበረም። አብረው የሆኑ የወጡት። ለራሳችሁ ለተመልካቾቻችን አንድ ጥያቄ አለኝ። ጽናት በተመሳሳይ ሰዓት ከዛ ቤት ለቃ ስትወጣ ኪሩቤልም በዛው ሰዓት ነበረ ከዛ ቤት የወጣው። ማታ ላይ ታዲያ ተመልሶ እዛ ቤት ቢመጣም ምናልባት ደብቋት ይሆን ወይንስ የአጋጣሚ ጉዳይ ሆኖ ነው? እና ጽናት የት እንዳለችም አሁን ላይ የሚታወቅ ነገር የለም። የእናንተን ጥያቄ እንድትመልሱልን አስተያየታችሁን comment ላይ አስቀምጡልኝ። ኪራ ግን በመልሷ በጣም ተደናግጦ ሶፋ ላይ ቁጭ ብሎ እያሰበ እያለ ነበረ ጓደኛው እያጽናናው እያየን ያለ ነው። እንዴት እምቢ ትለኛለች የሚል ነበረ መልሱ። ነገር ግን ጥፋቱ የራሴ ሆኖኝ እኔ ከዚህ በፊት እሷ እንደምሰጠኝ ፍቅር እኔ አልሰጠኋትም፣ እየተቆጧትና እያመናጨኳት ስለነበረ አሁንም ይጎዳኛል ብላ ስላሰበች ነው እምቢ ያለችኝ ነበረ መልሱ። ብዙም ሳይቆይ ነበረ አንድ ሀሳብ ጭንቅላቱ ላይ ብልጭ ያለበት። ያም የነበረው የጓደኛው የኪሩቤል ጉዳይ፣ እኩል ሰዓት ከዚህ ቤት መውጣታቸው፣ አሁን ላይ ሁለቱም ቤት ውስጥ አለመኖራቸው የሚያገጣጥማቸው ነገር ይኖራል ብሎ አሰበ። ናሆም ይህንን ነገር ለማብረድ ነበር ሀሳቡ። አንተ በመጥፎ በኩል አታስብ፣ ምናልባት ግጥጥሞሽ ሊሆን ይችላል። ነገሩን ሲመጣ አብረን ተነጋግረን እንፈተዋለን። አሁን እስቲ ደውልለት የት እንዳለ፣ እሱ ከመጣ ምናልባት እኮ እሱ ጋር ላትኖር ትችላለች ነበር ሀሳቡ። ይሄንንም እንዳለው ታዲያ ኪራ ደውሎ ነበረ። እቤት እንድትፈለግ እመጣለሁ፣ እናም ቀጥ ብለህ ቤት ና ነበር ያለው። እቤትም ሲመጣ በጥሩ ሁኔታ አልተቀበለውም ነበረ። የመጀመሪያውን ጥያቄ ነበር ያቀረበለት። ጽናትን የት ወስዳት ነው? የት ነው የደበካት ነበረ? መጀመሪያውኑ እዚህ ቤት ውስጥ የምታሳልፉት ነገር አልጣመኝም። ነገር ግን ራሴን ተቆጣጥሬ አሁን ድረስ ያለሁትም እሷን ላለማስከፋትና ነገሮችን ላለማባባስ ነበረ መልሱ። ይሄንን ሲል ታዲያ ኪራ ምን እያልክ ነው? እኔ ስለ እሷ የማውቀው ነገር የለም። ምናልባት ማድቤት ትሆናለች ወይ kitchen ወይ የሆነ ቦታ ፈልጓታ አለ። ይህንን ሲል ታዲያ ምንም እንደማያውቅ ለማስመሰል እየሞከረ ይሁን ወይንስ የምሩን ይሁን የሚታወቅ ነገር የለም። ምንም ያልጣመው መልሱ ኪራ አሁን ላይ ወደ ግጭት መግባት ነበር የፈለገው። ከእሱ ጋር ይህንን ባሰበበት ሰዓት ታዲያ ናሁም መሃላቸው ገብቶ ነገሮችን በንግግር መፍታት እንዳለባችሁ እንዲነገራቸው ለማረጋጋት ሞክሮ ነበረ በዛ ሰዓት። ነገር ግን አዲሱ ልጅ ኪሩቤል ተብዬው ይሄንን ሲል ታዲያ አንተ ነገር በቅቶኛል፣ ጽናትን እዚሁ እያበሳጫሃት ምንም እያልካት አሁን ላይ ከቤት እንድትወጣ አረካት። ድጋሚ ደግሞ በጥፋት ላይ ጥፋት ጨምረህ አሁን እኔን ጠረጠርከኝ፣ ነገሮችን ለማስተካከል ሳትሞክር ስትቀር እያባባስካቸው ነው ብሎታል። ጥፋተኝነቱን እየነገረው ነው። ነገር ግን ኪራ ምንም በዚህ ሰዓት ማሰብ አልቻለም። እኔ ላለማጥፋት ነው እቅዴ ብሏል። ኪራ በነገራችን ላይ ከዚህ በፊት በነበረው እቅዱ ወይንም ሀሳቦቹ ብዙውን ነገር እሷን ሆን ብሎ ሳይሆን የሚጎዳት ነገሮችን ለማስተካከል ወይንም ለመጣር ሲል ነው እሷን እየጎዳት ያለው። ለምሳሌ በጣም ስለሚወዳትና ስለሚያፈቅራት ከአዲሱ ልጅ ጋር በአጋጣሚዎች ያገኛቸዋል አንድ ላይ ሆነው ወይ ተቃቅፈው ወይ እየተሳሳቁ። ይህንን ሲያይ ታዲያ ማንኛውም እውነተኛ አፍቃሪ ይናደዳል እንጂ ዝም ብሎ ስቆ አያልፍም። በዚህ ሁኔታ ላይ ታዲያ ተናዶም በሚናገራቸው ነገሮች ነው ጽናት እየተናደደችበትና ጥፋተኝነቱን እያየችበት አሁን ላይ በሱ እምነት ያጣችው። ጽናት ትወዷለች፣ ታፈቅረዋለች። ነገር ግን አሁን ላይ ትልቅ ሰው ሆኖ እንደ ትልቅ ሰው ቤት ማስተዳደር አይችልም፣ ወይንም ፍቅራችንን በዚህ ሁኔታ መቀጠል አንችልም ብላ ነው የምታስበው። ኪራ ለጽናት እንደ ልጅ ነው። ያ ማለት ገና አስተሳሰቡ በደንብ አልበሰለም ብላ ነው የምታስበው። በብዙ ነገሮች በትንሹም በትልቁም ሲነጫነጭ ስለምታየው እሷ ነገሮቹን ዋጥ አድርጋ ነው የምታስበው። ነገር ግን ቸኩላ ከእሱ ጋር ፍቅር ግንኙነት አሁን ላይ መጀመር አትፈልግም። ምናልባት ፍቅር ከጀመሩ በኋላ ብዙ ጥል ሊመጣ ይችላል። ብዙ ነገሮች አሉ።
ልጅ መውለድ አለ። ለዛም ዝግጁ ነው ብላ አታስብም። ለዛ ነበረ ቤቱን ለቃ የወጣችው። ምናልባት ርቃ ሄዳ ይሆን ወይንስ የት ገብታለች የሚለውን ነገር ደግሞ አሁን ላይ አብረን የምናየው ይሆናል። ጽናት ክፍል 37 እየተጫነ ነው ያለው። አሁን በቅርቡ የምንለቀው ይሆናል። አዳዲሶች subscribe በማድረግ community post ላይ ጠብቁን። አሁን የምናየው ጽናት የት ሄደች የሚለውን ነው። ገና ከመጀመሪያው ጽናት ከዛ ቤት ለቃ እንደወጣች ኪራ የጠረጠራቸውን ቦታዎች ጠቅሶ ነበረ። አንደኛ አባቷ ጋር፣ ሌላኛው እዚህ ቦታ ላይ የምታውቀው እዚሁ ሰፈር ውስጥ የምታውቀው ሰው ስለሌለ ማንም ሰው ጋር ልትደበቅ አትችልም። ሁለተኛ የጠረጠረው ምናልባት አዲሱ ልጅ ይዟት ወይንም የሆነ ቦታ ደብቋታል የሚል ነበረው። እንዳይጠረጠርም ብሎ ወደ እኛ ጋር የመጣው ለዛም ይሆናል። እናንተ የትኛው ጋር ይመስላችኋል? አባቷ ጋር ሄዳ ይሆን ወይንስ አዲሱ ልጅ ደብቋት ይሆን? ይሄንን አብረን የምናየው ይሆናል። አባቷ ጋር የምትሄድበት ምንም አይነት ምክንያት የላትም። ብዙ የሚጠይቃት ጥያቄዎች ስላሏት ያንን መጋፈጥ አትችልም። የመጀመሪያው ትምህርትሽን ለምን አቋረጥሽ፣ ሁለተኛው እንዴት በአጋጣሚ እኔ ጋር ተመልሰሽ መጣሽ የሚለው ነው። የአባቷን ጉዳይ በጣም ስለምትፈራው ወደሱ ምንም አይነት ምክንያት ኖሯት አትሄድም። ምናልባት የሚሆነው ይሄ አዲሱ ኪሩቤል ተብዬው እየዋሸ ከሆነ እሱ ደብቋት ነው የሚሆነው። የመጀመሪያው ሁኔታ የሚያሳምንበትን ብዙ መንገዶች አሉ። ሁለቱ የደበቁት ነገር ባይኖርም አንድ ላይ ሆነው ነገሮች እስኪረጋጉና እኔ እስካረጋግጥልሽ ድረስ እኔ የተከራየሁት ቤት አለ ወይንም እኔ የምቀመጥበት እዛ አረፍ ማለት ትችያለሽ ይላታል። ነገር ግን ከእሱ ጋር የማያወሩበት ይህንን ጥርጣሬ ሊያፈርስ የሚችለው ነገር አንድ ነገር አለ። ይህም የሆነው እሷ ቤት ውስጥ ሆና ከዚህ ቤት መሄድ አለብኝ ብላ ስታስብ የጠቀሰችው ወይንም ሄጄ እቀመጣለሁ ብላ ያሰበችበት ቦታ የለም። ምናልባት የመጨረሻው ጥርጣሬ የሚሆነው የድሮ ጓደኞቿ ጋር ወይንም ሚራ ያለችበትን ቦታ ካወቀች ወደ እሷ የምትሄድ ይሆናል። በቀጣይ ክፍል ይህንን አብረን የምናየው ይሆናል። ጽናት ድራማ ሀረግ ዮአዳን በዚሁ ቻናል ላይ ቶሎ ቶሎ community post ላይ ወደ እናንተ share የምናደርገው ይሆናል። እናንተ subscribe እና like በማድረግ ብቻ እኛን ጠብቁን። እስከዛው ድረስ ግን መልካም ጊዜ። ውድ የአዳዲስ ቲቪ ተከታታዮች እንኳን ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሀረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮች ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሀረግ። ሀረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሀረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው።
አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።